መረጃ ለጥናት፣ ለምርምር እንዲሁም ለውሳኔ ሰጪ አካላት ለመስጠት ትልቅ ጠቀሜታ አለው። የደቡብ ክልል ፕላንና ልማት ቢሮ ከተሰጠው ተልዕኮ አንጻር በርካታ ተግባራት እያከናወነ ይገኛል። ከዚህ አኳያም ለውጦች ተመዝግበዋል። ግን ደግሞ አንዳንድ በመረጃ እጥረት ምክንያት ሊሰሩ የታቀዱ ስራዎች በአግባቡ ካለመሰራታቸው የተነሳ በህብረተሰቡ ዘንድ የመልካም አስተዳደር ሆነው ቆይተዋል። አቶ በርገና ላንጋኖ በክልሉ ፕላንና ልማት ቢሮ የስታቲካል መረጃ አስተዳደርና ጥራት ቁጥጥር ዳይሬክተር ናቸው።
ጥራት ያለው መረጃው ለውሳኔ ሰጪ አካላት፣ ለ planning፣ ለጥናትና ምርምር፣ ለ research ያው እንደ ግብዓት የሆነ ይሄዳል። በተጨማሪም ፍትሃዊ የሆነ የክልላችን ሀብት ክፍፍልም ላይ እንዲውል ያው የምናደርግበት ስርዓቱን በደንብ ያው ይሄ እንዲሳለጥ ያው እየተሰራ ነው ያለው።
የደቡብ ክልል ፕላንና ልማት ቢሮ ምክትል ኃላፊና የስታትስቲክስ ስነ ህዝብ ጉዳዮች ዘርፍ ኃላፊ አቶ አርኮ ደምሴ በበኩላቸው መረጃዎች በአግባቡ ተሰብስበው ለሚመለከተው አካል ተደራሽ ከማድረግ አኳያ ትልቅ ማነቆ እንደሆነ ያነሳሉ።
አንዳንድ ቦታዎች ላይ የመረጃን ጨምር ቀንስ አይነት approach ኦች፣ የመረጃ impartiality እንለዋለን፣ professional ethics ንም ጥያቄዎችን በሚያስገባ ሁኔታ አንዳንድ data cook የሚደረግበት ሁኔታ ያጋጥመናል። ያው ይሄ በሁሉም አንድ ሴክተር ላይ የምንጥለው አይደለም፣ ሁሉም ሴክተር ላይ ያለ ችግር ነው።
አቶ አብዱል ሰመድ አብደላና ዶክተር ብርሃኑ ማቴዎስ የስልጤ ዞን ፕላንና ልማት መምሪያ ኃላፊና የከምባታ ጠምባሮ ዞን ፕላንና ልማት መምሪያ ኃላፊ ናቸው። እነሱ እንደሚሉትም ትክክለኛና ጥራት ያለው መረጃ ሰብስቦ ከማደራጀት አኳያ በየደረጃ ያሉ አካላት ላይ የሚስተዋል ችግር እንደሆነ አንስተዋል።
ግለሰብ ሲጠፋ አብሮ መረጃ የሚጠፋበት ሁኔታ ብዙ ጊዜ በተለይ የታችኛው መዋቅር እንደምናውቀው ብዙ ጊዜ ICT based አይደለም፣ resource shortage ያለበት ነው። በአብዛኛው hard ነው የሚጠቀመው።
ለፕላንና ልማት የሚሰጥና በራሱ hierarchy ለሌላው መዋቅር፣ ለምሳሌ ግብርና ከሆነ ግብርና ለፕላንና ልማት የሚልከው መረጃና ለራሱ ዞን ግብርና የሚልከው መረጃ የተለያየ ነገሮች ነው እየተሰጠ ያለው።
ትኩረት ያለ መስጠት ነው። መረጃ ጥቅሙን ያለ መረዳት፣ እንዝላል የመሆን፣ አጠቃላይ ከታች ጀምሮ leadership ኡን እሱ ላይ የሚያጠራበት መንገድ የተወሰነ በዛ ልክ ለመረጃ ለሚሰጠው ጥቅምን መነሻ ያደረገ ወይም ጥቅሙን መነሻ ያደረገ የስራ ያለ መስራት ነው።
የሚስተዋሉትን ችግሮች በአጭር ጊዜ መፍታት ይገባል። ከዚህ አኳያም ስልጠናው አጋዥ እንደሆነ ተናግረዋል።
የመረጃ source የሚባለው፣ raw data የሚባለው የሚሰበሰበው ከታች ከቀበሌ ነው። ከቀበሌ ጀምሮ የሚመለከተው ሁሉ ዝም ብሎ መንገድ ላይ እየሞላ የሚልክ አይነት ሪፖርት ሳይሆን ገብቶት፣ እንደሚጠቅመው ገብቶት፣ ነገ ደግሞ ባጀት እንደሆነም ጭምር ተረድቶ አንዱ ትልቁ ሚና የኛ ስለሆነ የግንዛቤ ክፍተቶች ያሉበት ቦታ still እየደረስን በየከተማ አስተዳደርና ወረዳ ላይ ባለው ብዙ ስልጠናዎችን ሰጥተናል።
መረጃ ላይ መስራት አለብን ማለት ነው። እንደ ተቋም አንዱ ፕላንና ልማት ቢሮም እስከታች ባለው መዋቅርም ያው መረጃ ካሰባሰብ ከማጥራት ጀምሮ አጠቃላይ ለህብረተሰብ ተጠቃሚ ለተጠቃሚው አካል ተደራሽ ከማድረግ አንጻር በተለየ ትኩረት መሰራት አለበት።
የተለያዩ ተቋማት የሚሰበሰቡትን መረጃዎች ትክክለኛነታቸውን ለማረጋገጥ እስከ ታችኛው መዋቅር ድረስ በአግባቡ በመስራት ለሚነሱ ችግሮች ምላሽ ለመስጠት ይሰራል ሲሉም የስራ ኃላፊዎቹ ተናግረዋል።
ስልጠና በስራ ክፍሉ የተሰማሩ ባለሙያዎች ይህን ስራ እንዴት መስራት እንዳለባቸው፣ ለዚህ ስራ demand የሚያደርጉ ቴክኖሎጂዎች ምን እንደሆኑ ለይተው አውቆ በዛ መንገድ እየሰሩ እያካበቱ ልምዱን ሲሄዱ የሚቀረፍ ነው የሚሆነው። ስለዚህ ሳይንሳዊ ጥናት ዘዴዎችን ተከትሎ data ማመንጨት ወደ ማመንጨት evolve የምናደርግ ከሆነ ይሄ data ንክኪዎቹ ይቀራሉ፣ accurate data ላይ እንደርሳለን።
ቀጥለን ለውሳኔ ሰጪ አካላት ለትምህርት፣ ለጥናት፣ ለምርምር የምንሰጣቸው መረጃዎች ያው ትክክለኛ ይሆናሉ። በኋላ የሚወሰነው ውሳኔም ትክክል ይሆናል።
ቢሮው እየሰጠ ያለው ስልጠና ለተከታታይ 3 ቀናት እንደሚቆይና ለተግባራዊነቱም ከፍተኛ ክትትልና ቁጥጥር ይደረግበታልም ተብሏል።